ጉድ! ምን ፈልገሽ መጣሽ አላት። እና ይሄ ሰው ጤነኛ ነው ብላችሁ ታስባላችሁ እንደ ቤተሰብ? እኔ አንዳንዴ እንዴ ልጅቷ ምን አደረገችው ሰዓት ላይ ምን አድርጋን ያመጣችሁ ብዬ ማሰብኩ ማለት ነው። ሩታ የሆነ ከሱ ትጠብቃለች። ሩታ እሺ በጣም ይቅርታ፣ እስከ ዛሬ ብዙ ነገር አጥፍቻለሁ፣ እስከ ዛሬ ከአንቺ አጠገቤ አልሆንኩም፣ በጣም ይቅርታ ብሎ እኮ ተንበርክኮ ይቅርታ ቢጠይቅ እኮ ነገሮችን ማስተካከል ይችላል። አሁንም እኮ ሩታ እኮ ፍቺ አትፈልግም። በእርግጥ ያው ነገሮቹ ያስገድዳሉ ቤተሰብ ማለት ነው። እሱ ምን አለ? እኔ አንድም ቀን እኔና አንቺ እንለያያለን ብዬ አስቤ አላቅም ማለት ማንም አስቦ አያውቅም። ግን የአብርሽ ድርጊት እኮ ነው ለሩታ የሆነ ማፍት እኮ እየሰጠ አይደለም በቃ እና በቃ ነገሮቹ ግራ ያጋባል ቤተሰብ ማለት ነው። ሩታ ምን ታደርጋለች? በቃ ብዙ ነገር በብዙ መንገድ ሄዳለች። ሩታን ብቻን ትዳር ማዳን ትችላለች እንዴ? እንዴ ልጁ ምን እየሆነ ነው ያለው እያልኩ ነው። እኔ እንጃ አላውቅም፣ ግራ ተጋቦ ቤተሰብ ማለት ነው። አንድዬ ነገር ደግሞ አዛዘነኝ። ቆይ ሰዓት ላይ ልጅቷ ምን አድርጋ እንዳመጣች እናውቃለን እንዴ? ቆይ እስከ ዛሬ እህቶቹ የት ገቡ? እስከዚህ እስከ ፍቺ ድረስ እስከሚደርሱ ድረስ ቤተሰብ የላቸውም እንዴ? መቼም ሚዲያ ያያሉ። እነ ኤልዱ እነ ቡዝዬ የት ሄዱ? ኤፍሬም አረፈደም ዛሬ። ፍቺ እኮ ጥሩ አይደለም። አረፈደም። ወንድም ጥሩ ነገር እያደረገ ጥሩ ነገር እያደረገ ነው እስከ ዛሬ ማለት ነው። አረፈደም ነገሮቹ። አንድ ከዚህ በፊት ፍቅርና አብርሽ ቪዲዮ አንድ ላይ ሲሰሩ ወደ ሌላ ነገር ሲገቡ እኮ እየተቆጣ ነበር ኤፍሬም። ሁላችሁም ተቀላችሁ። ለሩታ ትልቅ ቦታ ነበረ ድሮ ማለት ነው። አሁን ላይ ግን ሁሉም ወርዶ ወርዶ ከአብርሽ ጎን ነው የሆነ ማለት ነው። ሩታን ትቶ ከአብርሽ ጎን ነው ያሉ ማለት ነው። አንዳቸው ማለት ነው። ወንድሙ ራሱ ወንድም ተብዮ ዛሬ ላይ ሁሉም ተቀይሯል ቤተሰብ ማለት ነው። የሁለቱም መለያየት ስለፈለጉ ነው እንጂ እውነት አብርሽ አሁን የሚሰራው ስራ ትክክል አልነበረም ብሎ እኮ ወንድሙ ሊቆጣ ይችል ነበር፣ ይቆጥ ነበር። እህቶቹ እራሱ ተዘብዝፎ በፊት ቪዲዮ ይሰራሉ። አሁን ጠፉ እኮ ከሚዲያ ማለት ነው። እና ቡዚዬ እና ኤልዱ ማለት ነው። ወንድሙ እንደዚህ ስራ ሲሰራ እንዴት ዝም አሉ? እኔም ይሄ ነገር ገርሞኛል። እቺ ሜላት ተብዬው ጭራሽ ለእነሱ ተወግናን እያወራችሁ ያለችው ማለት ነው። የተጎዳችው እህቷን ትታ ምን እየሆነች ለነሱ እየተወገነች ነው ያለችው እህቷ ተብዬው ማለት ነው። እቺ እህት አትባልም ሜላት ተብዬው ማለት ነው። ስለዚህ አብርሽ ምን እየሆነ ነው ቤተሰብ ማለት ልጁ ፈዘዘ እኮ። እናንተ ናቸው እንዴ ልብ ልብን የሰጣችሁ ምናምን እያለ እኮ ነው ጭራሽ እያወራ ያለ ማለት ነው። የሩታ ንግግር ወዮ በስማ smart smart። እኔ እንጃ እንደ ሩታ ሴት መቼም አያገኙም ብዬ አስባለሁ። አሁን ግን ከአጠገቤ ያሉ ጓደኞቹ ከሱ ዙሪያ ያሉ አይዞ አንተ የተጎዳ ሰው ነው ሊሉ ይችላሉ። ሁሉም ነገ ከአንተ ህይወት ይወጣሉ፣ አንተ ብቻ ትሆናለህ። ነገ ልትጻጸት ትችላለህ፣ ሩታ ስታጣ ማለት ነው። አሁን ነው ነገሮቹን ቆም ብለው አስቦ ነገሮችን ማስተካከል የምችለው አሁን ነው፣ ዛሬ ነው ማለት ነው። ዛሬ እስኪ ሩታ ወይ ይፈርማል ወይስ ኤርሚኖ ከሱ ህይወት የሚያስወጣ አናውቅም፣ ዛሬ ማለት ነው የሚለቀቅ ቪዲዮ። ስለዚህ ሩታ እሺ እስከ መቼ ነው አሁን ከእሷ አጠገቤ ካለው እኔ ምስቴ ተጎዳችብኝ ብሎ ካላሰበ ሩታ እሺ ምን ትሆን ቤተሰብ ማለት ነው። ምርጫው ምንድን ነው? ከሱ መለያየት ነው የፈለገችው ማለት ነው። እስከ ዛሬ እች ልጅ እርጉዝ ሆና አንቺ በቃ ተጎዳሽ፣ ካጠገቤ እኔ መሆን ይፈልጋለሁ መቼ አለ መቼ አለ አላለም እኮ። ስለዚህ ሩታ ምን ታደርጋለች ቤተሰብ ማለት ነው። አብርሽ ፈዘዝ አለው ጭራሽ እጁ ኪስ ውስጥ ከቶ ፍዝዝ ብሎ ይቆማል ማለት ነው። እንኳ የሆነ ማፍት እኮ እንኳን መስጠት ይችላል። ምን ፈልገሽ መጣሽ አይባልም። በራሷ ቤት እየፈራችበት ቤት እኮ ነው። እነዚህ ጎረምሶች በራስ ቤት እየጣራ እየፈለገኝ እየሰጣ ከሩታ ጋ ነው እኮ ሁሉም ነገር ሰርታችሁ እዚህ ደረጃ ላይ የደረሳቸው ማለት ነው። ቢገባ ኖሮ ማለት ነው አብርሽ ማለት ነው። እና እኔ አላቅም ከሩታ ስትለያ ነገሮቹን ይጸጽተሃል። ምን አለው? ከኔ ተለይተሽ ሌላ ህይወት መያዝ ታስባለሽ ይላል እንዴ ሩታ። ስለ ዛሬ ነው የማውቀው እንጂ ስለ ነገ አላቅም አለች። ልክ እሱ እንዳለው ሩታም የመለሰችው ማለት እሱም ከዚህ በፊት የዛሬ ነው የማውቀው ስለ ነገ አላውቅም አልክ። ሩታም ልክ ነው በቃ የመለሰችልህ ማለት ነው። ሌላ ህይወት መያዝ ታስባለሽ ይባላል እንዴ? መች እስቲ በመሀላችሁ እኮ ልጅ አላችሁ። ልጅ ባይኖራችሁ እኮ ብትለያዩ ምንም ችግር የለም። ልጅ አለ። ኤፍሬም ዛሬ ነው እንደዛ የምትለው በመሀላችሁ ልጅ አላችሁ ምናምን ይላል። ሀልጫ ፊት ሲያስጠሉ፣ አንዳቸው አይረቡ፣ ንግግራቸው አይጥቡ። አብርሽ ራሱ ማለት ነው የሩታ ንግግር ወዮ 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 ብቻ አላቅም። አፌ ቁርጥ ይበልልኝ ማለት ነው። የኔ አንበሳ ማለት ነው። የኔ ጀግና ማለት ነው። ንግግሯ ወይኔ ጣሞ ዋ ነው። የሩታ ንግግር smart ነው ቤተሰብ ማለት ነው። ሰምታችኋል እንኳን አጠግቡም። ጌታ ነው የምላችሁ። ግን ዛሬ ከአብርሽ ጎን ያሉ ሰዎች ሁሉ ነገ ከሱ ህይወት ይወጣሉ። አብርሽ ግን በቃ ከማንም ሰው በታች ሆና ማለት ቻናሉ እንኳን ይተኛል ቤተሰብ ማለት ነው። ሩታ ከሱ ህይወት ከወጣቸው የአብርሽ ቻናሉ ሙትት ነው የምለው ይወርቃል ማለት ነው። ማንም አያዩ። ምክንያቱ ሩታ ከሱ ህይወት ከወጣች በኋላ ማንም ሁሉም ሰው ከሴት ጎን ነው የሚሆኑ ማለት ነው። ከወንድ ጎን ማንም አይሆንም። በነጌ ነገ ሩታ ከፍ እንዳለ ከዚህ በፊት ሩታ ከፍ እንዳደረገችው ነገ ደግሞ ዝቅ ይላል ማለት ነው። አስባችኋል አይደለ? ሰው ብር በእጁ ሲይዝ ጥሩ ገንዘብ ሲያገኝ ሰው ይጠግባል። ስለዚህ አያችሁ አይደለ? ከዚህ በፊት ሀይሌና ዮርድን ታውቃላችሁ አይደለ? ዮርድና ሀይሌ አንድ ላይ ሲሰሩ በጣም ታዋቂ ነበሩ። በደንብ ይታያል የእነሱ ቪዲዮ። ዮርድና ሀይሌ ሲለያዩ የሀይሌን ቻናል ገብታችሁ ብታዩ እንዴት እንደሞተ ማለት ነው። 30,000 28,000 እይታ ብቻ ነው የሚታየው ማለት ነው። ይሄ ነው በቃ ይሄ ነው። አብርሽ ግን በራስ ጊዜ ነው ነገሮችን እያበላሸ ያለ ማለት ነው። አሁንም ጊዜ አለ፣ አልረፈደብህም። ይቅርታ መጠየቅ ትችላለህ። ከአንተ ዙሪያ ያለ ሰዎቹ ማስወጣት፣ እኔ ሁለተኛ ይሄ ነገር አላደርጉም፣ እኔ ነኝ ይሄ ሁሉ ጥፋትን ያደረግኩብሽ፣ በጣም ይቅርታ ሩታዬ ብሎ ተንበርክኮ ይቅርታ ከጠየቀ ሩታዬ ወደ ራሱ ሩታም መቼም መለያየት አትፈልግም። በመሀላቸው ልጅ አላቸው። ግን አዛዘነኝ አብርሽ ማለት ነው። ምን እየሆነ ነው ያለው? ቤተሰብ ልጅ እኮ ፈዘዘ እንዴ! የሆነ ነገር ነው እንደ የሆነ ያልኩም አሰብኩ ቤተሰብ ማለት ነው። ብዙዎቻችሁ እሱ ላይ እኔ ፈርዳለሁ እንጂ ልጁ የሆነ ነገር ሆነዋል ቤተሰብ ማለት ነው። እንኳ ወንድሜ ተብዬ ማለት ነው። አረፈደም ነገሮቹ። ሩታ ስንት ጊዜ ሚዲያ ላይ ወጣ እንዲህ ነው እንዲህ ነው እንዲህ ነው። እሱ ከሌላ ሴት ጋር እንደዚህ ሲላላጥ ኤፍሬም የት ነበርክ? በፊት እኮ ከፍቅር ጋር እንኳ ሲሰሩ አብርሽ ይሄ ነገር እንደዚህ አይደለም፣ ትክክል አይደለም፣ ወደ ራስ ተመልሳ እያልክ ነበር። በጣም ብዙ ነገር ሲናገር ነበር። አሁን ላይ ግን ሁሉም ጸጥ አለው ማለት ነው። ስለዚህ የሩታና የአብርሽ መለያየት ስለፈለጋችሁ ነው ብዬም አሰብኩ አንዳንዴ ማለት ነው። እና አብርሽ ግን ችግር አለበት። ወደ ራስ ተመልሰ የአብርሽ ድሮ ብትሆን ጥሩ ነው ብዬ አስባለሁ። ነገ ትጻጸታለህ፣ ነገ ትጻጸታለህ። አሁንም ጊዜ አለ። ከአንተ ዙር ላይ ያለ ሰዎቹን ሆይ ሆይ የሚሉ ሰዎች ከህይወት አስወጣ። ከሚስት ጋር ብትኖረው ጥሩ ነው። ልጆቻችሁን እያሳደጋችሁ አንድ ላይ በፍቅር ብትቀጥሉ ነው የሚሻለኝ እንጂ የእነሱ መለያየት እግዚአብሔርን አልፈልግም ቤተሰብ ማለት ነው። እና አላውቅም አብርሽ ምን እያሰበ እንዳለ ማለት ነው። ግራ ተጋባን። አቤላ ቡችላ ማለት ነው። አብርሽ በብዙ ነገር የተጎዳ ሰው ነው። ሩታ አልተጎዳችም እንደ እሷ። አብርሽ እኮ ነፍስ ጡር አይደለም በእርግጥ ነፍሰ ጡር አይደለም እኮ ሴት ሩታ ናት እኮ ነፍሰ ጡር። ብዙ ነገር በዚህ ሰዓት ያስፈልጋታል። የአማራ በቃ እኔ እንጃ እርጉዝ ስትሆኑ ብዙ ነገር ያማራችኋል። ስለዚህ በዚህ ሰዓት ሩታ አጠገቤ ካልሆነ ሰውዬ ነገ ምን አይነት ዋስትና አላት ሩታ ማለት ነው። ስለዚህ ይከብዳል ቤተሰብ ማለት ነው። በአንድ ሰው አጠገብ የሆናችሁ ነገሮቹ ስታስቡ ይከብዳል። በነገራችሁ ላይ አብርሽ ገና ብዙ ነገሮች ይቀራል።